አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
ከጩኸታቸው የተነሳ ምድር ተናወጠች። ርዕሳችን ይህ ነው ዛሬ በወንቅሸት ቅዱስ ገብርኤል አንድነት ገዳም ምድሯ እስክታስተጋባ ድረስ፣ ተራራው እስኪናወጥ ድረስ ጩኸት ይሰማል። ጩኸታችንም ለሰማይ አምላክ ለእግዚአብሔር ነው። በሌላ ከተማ ቢሆን በገጠር ቢሆን ይታዘቡናል። ነዋሪ ሰዎች ምንድን ነው ይሄን ያህል ይሉናል። ይሄ ግን የጸሎት ቦታ ነው። የሚታዘብ ካለ የሚታዘብ። ለሰው ብለን አንኖርም፣ ለእግዚአብሔር ነው የምንበረከከው፣ ለእግዚአብሔር ነው። አያሳፍረንም። የምንጮኸው ወደ እግዚአብሔር ነው፣ አንደነግጥበትም። እንባችን የምናፈስ ደረታችን እስኪርስ ለሰራዊት ጌታ ነው፣ እንደሰትበታለን። እንኳን ራሳችን ባህር ዓይናችን ምንጭ አደረገው እንጂ ጌታ ለጌታ እናለቅሳለን። ዘመኑም ያስለቅሳል። የዘመን ፍጻሜ የመጨረሻው ዘመን ያሉ ነቢያት ገና የዛሬ 3000 ዓመት የዛሬ 4000 ዓመት የመጨረሻው ዘመን እያሉ ጽፈውታል። ዛሬ የመጀመሪያው ዘመን አንለው፣ እንደገና በአሁኑ ሰዓት ጌታም የመጨረሻው ዘመን ብሎታል፣ ሐዋርያትም ብሎታል። እኛ ደግሞ ከመጨረሻው ዘመን ቀጫፉ ደርሰናል። በዚህ ዘመን ታዲያ ለማን እንጩህ? ለጌታ ነው እንጩህ። እንጮኻለን በጩኸታችን፣ እናለቅሳለን በእንባችን፣ እንንበረከካለን በመንበርከካችን። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበት ሁሉ እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10። በመጽሐፉ ቃል ነው እኛ የምንሰራው። ከዘፍጥረት እስከ ዮሐንስ የወንጌሉን ቃል ጠፈፍ አድርገን ለመፈጸም በረሃ ገብተናል፣ ገዳም ገብተናል። የገባነው ላሊቦልታ ለማስመሰል፣ ለመሸቀጥ፣ ለመነገድ፣ ለማጭበርበር፣ ለማታለል ሳይሆን ሕግን ለመፈጸም፣ ሕግንም ለማስተማር፣ ሕግንም ሰርቶ ለማሳየት ነው ገዳም የገባሁት። ከጩኸታቸው የተነሳ ምድር ተናወጠች። በአንደኛ ነገሥት ምዕራፍ 1 ቁጥር 40 እና ቁጥር 45 ላይ ይሄ ቃል ይገኛል። መጮህ ስላለብን ወደ ጌታ ወደ ሰራዊት አምላክ ስለምንጮህ ይህን ርዕስ መርጬዋለሁ። ያ ድሃ ተጣራ፣ እግዚአብሔርም ሰማው። በመጥራቱ እግዚአብሔር ሰምቶታል። እናንተም እግዚአብሔርን ጥሩት፣ እግዚአብሔርን አመስግኑት፣ እግዚአብሔርን ለምኑት። ወደ እግዚአብሔር እጃችሁን ዘርጉ፣ ሰላም ለማግኘት፣ ምሕረት ለማግኘት፣ ተስፋ ለማግኘት። መዝሙር 33 ቁጥር 6 ላይ ያ ድሃ ተጣራ፣ እግዚአብሔርም ሰማው ይላል። ጻድቃን ጮኹ እግዚአብሔርም ሰማቸው ይላልና በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ጻድቃን ጮኹ እግዚአብሔርም ሰማቸው። መዝሙር 33 ቁጥር 17 ላይ ከጩኸታቸው የተነሳ ምድር ተናወጠች። ከኔ ጋር የምታገለግሉት አገልግሎት እንደ ድሃ ሰርግ ለብ ለብ አታርጉብኝ። ምድሩ እስኪናወጥ ማመስገን አለብን። ጭምት እንዳትባሉ ስትጨፍሩ እናውቃችኋለን። ምድሯን ስትረግጧት መከራዋን ስታይ ዱብ ዱብ ስትሉባት እናውቃችኋለን። ከወንቅሸት አሁን ከአባ ዮሐንስ ፊት ሁላችሁም እጃችሁን አፋችሁ ላይ አድርጋችሁ ብትሉ ይሄ ተቀባይነት የለውም።
ከእኔ ፊት ተቀባይነት ያለው እግዚአብሔርን ለማመስገን አንደበት ሁሉ እግዚአብሔርን ያመስግን። ከዚህ ርዕስ ላይ ሰለሞን ዳዊት አረጀ፣ ሸመገለ። አባታችን ዳዊት መንፈሳዊ ጀግና፣ ሰባት ሀብታት ያሉት፣ ሀብተ በገና፣ በገናውን ሲደረድረው ድውይ ይፈውሳል። ሀብተ ፈውስ ከዚሁ አያይዘህ ቁረጥ በለው። ሀብተ መንግስት፣ ሀብተ ክህነት፣ ሀብተ መዊ፣ ሀብተ ኃይል። አንበሳውን በእርግጫ ነበር የሚለው ዳዊት። ጎልያድን በወንጭፍ ነው። ሰይፍና ጎራዴ አይፈልግም። ሰባት ሀብታት አሉት ነቢዩ ዳዊት። ያ መንፈሳዊ ጀግና በ30 ዓመቱ በእስራኤል ላይ ነገሰ። 7 ዓመት ከ6 ወር በኬብሮን፣ 33 ዓመት በኢየሩሳሌም ነገሰ። በጥቅሉ 40 ዓመት ነገሰ። በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 26 ላይ ዳዊት 40 ዓመት ነገሰ ይላቸው። በአንደኛ ነገሥት ምዕራፍ 2 ቁጥር 10 ላይ ደግሞታል። ከሌላም ቦታ ላይ ያለ መዘርዘር ያጥርብኛል። ዳዊት እንዲህ ከነገሰ ካረጀ በኋላ በ70 ዓመቱ አረጀ። እንግዲህ ይሄ የተጋድሎ ጉዳይ የመከራ ጉዳይ ዳዊትን በ70 ዓመቱ አስረጅቶታል። አንዳንድ ጊዜ መከራ ሲበዛ ሀሳብ ሲበዛ ይሆናል እንጂ ሙሴ 120 ዓመቱ ዓይኑም አልሞጨሞጨም፣ ጉልበቱም አልደከመም፣ ወገቡም አልጎበጠም። በ120 ዓመቱ ኦሪት ዘዳግም ምዕራፍ 34 ቁጥር 6 እና 7 ላይ አባታችን ሙሴ 120 ዓመት ሆኖታል፣ ግን አላረጀም ነበር፣ ጉልበቱ እንዳለ ነበር ይላል። ዳዊት ግን አረጀ፣ ሸመገለ፣ እድሜም ጠገበ ይላል። እድሜ ጠግቦ ከአባቶቹ ጋር አንቀላፋ፣ ሞተ። በሱ ፈንታ ማን ተተካ? ሰለሞን። ሰለሞን በዳዊት ፈቃድ፣ በእግዚአብሔር ፈቃድ፣ በአባቱም በዳዊት ፈቃድ በእስራኤል ላይ ሲነግስ እስራኤላውያን ደግ ንጉሥ አነገስክልን ብለው ዳዊትንም ለማመስገን ፈጣሪያቸውንም ደስታቸውን ለመግለጥ እልል ብለው ሲያመሰግኑ ከጩኸታቸው የተነሳ ምድር ተናወጠች ይላል። ሰለሞን እውነተኛ ፈራጅ፣ እውነተኛ ሰው፣ ወደውም አይደለም እልልታቸውን ያድለቀለቁት ምድር አስተጋባች ይላል። ቁጥር 45 ላይ እንደገና ደግሞ ሲያነግሱት በዙፋን ላይ በአባቱ በዳዊት ዙፋን ላይ ሲያስቀምጡት በበቅሎ ላይ አስቀምጠው እልል ሲሉ ምድር አስተጋባች፣ ምድር ተናወጠች ከእልልታቸው የተነሳ። ደስ ያላቸው ማናቸው? እስራኤላውያን ናቸው። ነገር ግን ደስ ያሰኛቸውን ደስታ የሰጣቸውን እውነተኛ መሪ ለሰጣቸው ጌታ ሲያመሰግኑ ምድሩ አብራ ተናወጠች፣ እሷም ደስ አላትና ይላል። ምንም ቢርበን፣ ምንም ከጭንጫ ላይ ብንተኛ፣ ምንም ድንጋይ ብንንተራስ፣ ምንም ኑሮ ባይመቸን፣ ምንም ጠላት ቢዝትብን፣ በዚህ ቀን ትሞታላችሁ እየተባለ ቢፈከርብን ሳለ ጌታ ባዲያነ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንጨነቅም፣ ደስ ይላል። ከጩኸታቸው የተነሳ ምድር ተናወጠች። ስታመሰግኑ እናንተ ከሌላ ቦታ እንደ ቦታው፣ እንደ መምህሩ፣ እንደ አስተዳዳሪው፣ ሌላም ደግሞ እንደ ስብከተ ወንጌሉ ቀዝቃዛ ከሆነ ብቻችሁ ብታደምቁት ስለማይስማማ ነገሩ ቀስ ብላችሁ እልል በሉ። እንደተዚያ ከሌላው ቤተ ክርስቲያን ባዲያነ ዮርዳኖስ ወንቅሸት ቅዱስ ገብርኤል ከአባ ዮሐንስ ፊት ነው ያላችሁት። አሁን ደመቅ ያለ ስራ ሰርቶ ወደ መቃብር ሌላ ጭቅጭቅ የለም። ለምን ተፈጠርኩ? ለምን ተወለድኩ? ለምን ሰው ሆንኩ? ራስህን ጠይቀው። እንደ ጥላ ማለፍ አይደለም ቁም ነገሩ።
በእግዚአብሔር መልክ ተፈጥረሃል። ከፍጡራን በላይ አክብሮሃል። እግዚአብሔር ያጎደለብን ነገር የለም። ከአምላክነቱ በቀር ያጎደለብን ነገር የለም። ምድሯን፣ ባህሯን፣ ሁሏን ፍጥረቱን ሁሉ ተቆጣጥረን እንድንገዛ ፈጠረን ጌታ። እንዲህ አክብሮን ሳለ ወርዶ ሐመር ላይ መገኘት እርኩሰት አለመታደል ነው። ባለኝ አቅም ፈጣሪን አስደስቼ ሕዝቤን አገልግዬ ወደ መቃብር እሄዳለሁ። መጨረሻ ላይ የኔ ዓላማ ነው። እንደዚህ ነው፣ እንዲህ ነው ወገኖቼ፣ እንዲህና እንዲህ ይደረጋል። አሁን ለጌታ የምንጮህበት ሱባኤያችን ነው። አንድ ብለናል። ዛሬ ጳጉሜ 6 ሱባኤያችን አጠቃለን መስከረም 1 ብለን ለመቁጠር ያብቃን ጌታ። መስከረም 1 ቀን ብለን ያችን ዓመታዊ በዓል መጥምቀ መለኮት ቅዱስ ዮሐንስን ታቦታቱን አውጥተን እየዘመርን ለጌታ ዓመታዊ አዲሱን ዘመን ለመቀበል ያብቃን። ዕዝራ ምዕራፍ 3 ቁጥር 13 ላይ መጽሐፈ ዕዝራ ነቢዩ እንዲህ አለ። የእስራኤል ቤተ መቅደስ የኢየሩሳሌም ቤተ መቅደስ ፈርሶ ነበርና ፈርሶ ሲኖር በነቢዩ በዕዝራ ዘመን በሌሎቹም ነቢያት በጸሎታቸው በእንባቸው በሐዘናቸው በእስራኤል ሕዝብም ጥንካሬና ብርታት በጎ ሕሊና ቤተ መቅደሱን መስራት ጀመሩ። አናጺዎች፣ ግንበኞች ብሩ፣ ወርቁ፣ እንጨቱ፣ ድንጋዩ ተጠርቦ ፈርሶ በነበረው ቤተ መቅደስ ላይ መሰረት ጣሉ። ያን ጊዜ የድሮውን ሕንፃ ያውቁ የነበሩ ሽማግሌዎች ትዝ እያላቸው ዘንድሮ ቅዠትን የምናፈርሳት ይለው ነበር። አይበለው እንጂ የምታውቁት ቤተ ክርስቲያን ሲፈርስ እንዴት ታለቅሱ ነበር። እንባ ዳነን ጌታ፣ እንባችን አበሰልን። የምትጮኸው ጩኸት መንበረ ጸባዖት ደረሰና ጠላታችንን ዲያብሎስን አሳፍሮ እኔና እናንተን ከእንባ አድኖናል መድኃኒዓለም። ዓይናችን ከእንባ እግራችን ከዳት ከእንቅፋት የጠበቀና አምላክ የተመሰገነ ይሁን። እስራኤላውያን ፈርሶ የነበረውን ትዝ አላቸው። ሲሰራ እኮ ነው መሰረት ሲጣል በፍርስራሹ ላይ በጡብናው ላይ በዛ በፈረሰው በአምዱ በመሰረቱ በምሰሶው ላይ ሌላ መሰረት ሲጣል ትዝ አላቸውና የፈረሰውን ያን የጥንቱን ቤተ መቅደስ እያሰቡ አዲስ የሚሰራው ደግሞ በደስታ ፈርሶ በመኖሩ ሊሰራ ስለሆነ ደስ ይላልና መጽሐፍ ቅዱስ። ፈርሶ በነበረው በሐዘን በድሮው ትዝታ የሚጮሁትና መሰረቱ ሲጣል ደስ ብሏቸው እልል የሚሉት ጩኸቱን መለየት የሚችል ከልቅሶና ከእልልታው መሃል መለየት አልተቻለም። ግማሹ የድሮውን እያሰበ ያለቅሳል፣ ይጮኻል። ሌላው ደግሞ አዲሱን መሰረት አይቶ ይደሰታል። ጩኸቱና እልልታ ምድሯን አናወጣት፣ ምድሯን አስተጋባች። ይህ ነው። ከጩኸታቸው የተነሳ ምድር ተናወጠች። እንደዚህ መቆርቆር ነው። ግራኝ ያፈረሳቸውን ዮዲት ያቃጠለቻቸውን እያያቸው አልቅሱ። መስራት እንኳ ባችሉ ላይ ይሄ በፈረሰው ቦታ ላይ ነው የሰራሁት። ደብረ ዘይት አጸደ ማርያም ከቅኔ ማህሌቱ ከቅድስቱ ልክ ትምህርተ መስቀል ነው አሰራሩ። የሰለሞን ሕንፃ ነው የሚመስለው። የድሮ ቤተ ክርስቲያን ደብረ ዘይት አጸደ ማርያም ላይ የሰራሁትን ከፍርስራሹ ላይ ነው። ግና ቂርቆስን ብትሄዱ ፍርስራሹን ነው የሰራሁበት። እኔ ከተሰራው ተሹሜ የመጣሁ አይደለሁም። ይብላ፣ ይጠጣ፣ ይደሰት፣ ይመቸው፣ እሱም ወገናችን ነው ብለው ሰዎች አመቻችተው ሹመው አልሰደዱኝም። የሰማይ አምላክ የሰራዊት ጌታ እግዚአብሔር ነው። በረሃውን እንዳቀናለት ተራራውን ዝቅ ሸለቆውን ከፍ አድርጌ ታሪክ እንድሰራ የላከኝ እሱ ብቻ ነው። ሰውን በተሰጠው ስልጣን አከብራለሁ። ሕግ ይሄ ነውና ሕግን የሚጠብቅ ሰው ሰውን ያከብራል። እግዚአብሔር የሾማቸውን ሹሞች፣ እግዚአብሔር የሾማቸውን ካህናት ያከብራል። በቤተ መንግስትም በቤተ ክህነትም ሕግን የሚጠብቅ ሰው፣ እውነተኛ መንፈሳዊ ሰው ሕግን ያከብራል። ከሁሉም በላይ ግን አለቃዬ ማን ነው? የሰራዊት ጌታ እግዚአብሔር ነው። ከደሞዝ ላይ ደሞዝ የሚጨምርልኝ፣ ከክብር ላይ ክብር የሚያቀዳጀኝ የሰማይ አምላክ እሱ ብቻ ነው። ዛሬ አባ ዮሐንስ እንዲህ አድርጓልና ደሞዙ ይቋረጣል አልባልም። ስጦቴም ከኔ ጋር ነው፣ ስልጣኔ ከኔ ጋር ነው። ስኖር ይኖራል፣ ስሞት ይሞታል አብሮ ከኔ ጋር። የኔ ስራ ይሄ ነው። ለሰው ተስፋ ማድረግ አይደለም። እንግዲህ ከጩኸታቸው የተነሳ ምድር ተናወጠች። መጽሐፈ ኢያሱ ምዕራፍ 6 ቁጥር 20 ላይ ከቁጥር 6 ጀምሮ የምታነቡት ኢያሱ ሌሎችን ኃያላን መንግስታት ድል አደረገና የአሕዛብን መንግስታት አሸንፎ ወደ ኢያሪኮ ደረሰ። ዮርዳኖስን ተሻግሮ ኢያሪኮ ከደረሰ በኋላ እግዚአብሔርን ለመነ። የድሮ ነገስታት፣ የድሮ መሳፍንት፣ የድሮ ሀገር መሪዎች፣ የድሮ ካህናት እግዚአብሔርን ሳይጠይቁ የወደቀ አያነሱም፣ የተቃናውንም አይጥሉትም። አንድ ስራ ለመስራት እግዚአብሔርን መጠየቅ ግድ ነውና ኢያሱ ወደ ኢያሪኮ ስንገባ ቅጥሯ ጠንካራ ነው፣ መግቢያዋም አንድ ነው፣ ሰራዊቶቿም ጠንካሮች ናቸው፣ መሳሪያዋም ልዩ ነው እያለ ኢያሱ ተጨነቀ። እንዲሁም መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 14 የኢያሪኮን ቅጥር አሻግሮ ሲመለከት የእግዚአብሔር መልአክ ሰይፉን መዞ ከፊቱ ላይ ነበረ። ከኢያሱ ቀና ብሎ ሲመለከት ሰይፉን የመዘዘ ታላቅ ሰው ከፊቱ ቆሟል። ኢያሱ ደነገጠ። ስጋ መልበስ አይቀርም። ያ ጀግና 31ዱ ነገስታት ድል አድርጎ ለእስራኤላውያን ምድረ ርስት የወረሰ ያ መንፈሳዊ ጀግና ኢያሱ የሙሴን በረከት ለጥ ለበጥ ብሎ በመታዘዝና በማገልገል የሕይወቱን ዘመን ሁሉ ለሙሴ ያስረክቦ ሙሴን ያስደሰተ መንፈሳዊ ጀግና አባታችን መስፍን ኢያሱ ወደ ኢያሪኮ ለመግባት አቅንቶ ሲመለከት የእግዚአብሔር መልአክ ከፊቱ ነበረ። ያን ጊዜ ኢያሱ እንዲህ አለ፣ ጌታ ሆይ ከእኛ ወገን ነህ ወይስ ከጠላቶቻችን? የኢያሪኮ ሰው ነህ ወይስ የእኛ ነህ? መለየት አቃተው። ሰይፉን የመዘዘ ኃያል መልአክ ነው ሰው መስሎ ነው የታየውና ደነገጠ፣ ጨነቀው። በዛ ሰይፍ እንግዲህ ተመልከቱ፣ ከጠላቶቻችን ወገን ነው ወይ ወይስ ከኛ አለና ኢያሱ ሲጠይቅ የእግዚአብሔር መልአክ እንዲህ አለ፣ ኢያሱ የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ። አሁን እኔ ከሰራዊተ መላእክት ከአለቆች አንዱ ሁኜ ወደ አንተ መጥቼልሃለሁ አለውና ወደ እኛ ይምጣልን ኃያል ከሰራዊተ መላእክት ከመላእክት አለቆች አንዱ በእግዚአብሔር ፊት የምቆመው እኔ ከፊት መጥቼልሃለሁ አለ። ያን ጊዜ ኢያሱ ከመልአኩ ከግርማው የተነሳ መሬት ላይ ወድቆ ሰገደለት። ለመላእክት ስግደት ይገባቸዋል። ክብር ለሚገባው ክብር ስጠው፣ መፈራት ለሚገባው መፈራት፣ ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ገብርለት ይላልና ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8 ላይ ክብር ለሚገባው ክብር መስጠት፣ ለመላእክት ስግደት ይገባል። ለጻድቃን ለቅዱሳን ስግደት ይገባል። ምንም ለሌላ ሰው ለኃጢአተኞች ደግሞ ለቅሶ ይገባል። አንተዋቸው፣ ኃጢአት ሰሩ ብለን አንጥላቸው፣ እናለቅስላቸዋለን። እንጂ ሰው ለሰው ቢያከብረው ሰውን ሰው ቢሰግደው ኃጢአት አይደለም። ይሄ ሰው መላእክት ለመላእክት ቢሰግድ፣ አዎ ነበልባለ እሳት የያዙ መላእክት ብንሰግድ ብናያቸው እነዚህ ሁላችንም ሳናስበው መሬት እንወድቃለን። ወደም ሳይሆን ያንን የሚንቦገቦግ የእሳት ነበልባል ከፊቱ በእጁ ይዞ ብታይ መሬት ነው የምትገባ። አንድ ወታደር ስናይ እንዴት እንሆናለን? እንኳን መላእክትን አግኝተን። እንግዲህ ወደዚህ ወደ ዋናው ዓላማ ልሂድ። ያን ጊዜ ኢያሱ ከኢያሪኮ የሚገባበትን ሁኔታ ነበር የሚጠይቀው። እግዚአብሔር እንዲህ አለው፣ ኢያሱ ሆይ አለው፣ ካህናቶች ታቦት ይሸከሙ፣ መለከት ይነፋ፣ የኢያሪኮን 6 ቀን ዙሯት። ዛሬ ጀምረን ጾሙን የምንጀምረው ለምንድን ነው? 7 ቀን ይሞላልን ነው። 6 ቀን ዙሯት ኢያሪኮን፣ መለከታችሁን ይዛችሁ ታቦታት ካህናቶችም ክብር አላቸው ወገኖች። ክብር ያለው ካህን ክብር አለው። ክብሩን ካልጠበቀ ደግሞ ያው እንግዲህ እግዚአብሔር ነው ስልጣኑን የሚያነሳበት። አንድ ጊዜ ሾሞናልና እናንተ መሻር አትችሉም። የእኛ ስልጣን ከእናንተ በላይ ነው። ምድራውያን ሰዎች ሊገፉን ሊደርቡን አይችሉም። በምድር ያሰርከው በሰማይ የታሰረ ነው የሚል ስልጣን ስላለ፣ በምድር የፈታው በሰማይ የተፈታ ነው የሚል ስልጣን ስላለ፣ የሰራዊት ጌታ የድንግል ኢየሱስ ክርስቶስ ብቻ ነው በእኔ በካህናት ላይ ያለውን ስልጣን መጨመር መቀነስ የሚችል። የሰው ልጆች ጥሩ ከሆነ ተከተሉት፣ ምክር ተቀበሉ፣ ጥሩ ካልሆነ ደግሞ ዘኑለት እንጂ በካህናት ምስጢር ባትገቡ መልካም ነው፣ ትቀጣላችሁ። አይንተ እግዚአብሔር የመቅደስ አገልጋዮች ናቸው። ከፍጡራን ለይቶ መቅደስ አገልጋይ አድርጓቸዋል፣ አክብሯቸዋል። ክብራቸውን ቢጠብቁ ይከብራሉ። በመስቀላቸው አጋንንትን ያርበደብዳሉ። በሰይጣን መናፍስትን ያስጨድራሉ። ድውያን ይፈውሳሉ፣ ሙት ያነሳሉ፣ እውር ያበራሉ። ሕጉን ጠብቀው ቢኖሩ ባይኖሩ ደግሞ እነሱ ነው የሚጎዱበት። እና ይህንና እናንተ ማማት የለብንም ለማለት ነው። ኢያሱ እግዚአብሔር እንዲህ አለው፣ 6 ቀን ዙሯት፣ በሰባተኛው ቀን ግን አለ፣ በሰባተኛው ቀን በመጨረሻ እንደገና 7 ጊዜ ይዙሩታል ኢያሪኮ። ዛሬም ወደ ኢየሩሳሌም ስንሄድ ይሄ ነው ፍርስራሹ በኢያሱ ዘመን የፈረሰው እያሉ ያሳዩናል። እስራኤላውያን ታሪካቸውን ይጠብቃሉ። ከዚሁ አያይዤ የምነግራችሁ የኢትዮጵያ ሰዎች ወገኖቼ ታሪካችሁን ጠብቁ፣ አይዟችሁ። ወንቅሸትን ማፍረስ ታሪክ አይደለም። ዛሬ ታሪክ እንሰራለን ይሉ ነበር እዚያ አንበሳሚ ያሉ ዱርዬዎች አሉ። ወንቅሸትን አፍርሰን ታሪክ እንሰራለን። አዎ ከአያት ቅማንቶቻቸው የወረሱት ማፍረስ ታሪክ ማፍረስን እንደ ታሪክ ቆጠሩት፣ ሞከሩ፣ አልቻሉም። ይፈርሳሉ እንጂ የእግዚአብሔር ቤተክርስቲያን አትፈርስም። ሲጀምሩት አምና በሐምሌ ሲጀምሩት ክሴን ሲጀምሩት ታሪክ እንሰራለን ዘንድሮ እያሉ ነበር የጀመሩት። እኔም እስቃለሁ። ከእነሱ መካከል አንድ ቡሩክ ሰው አለ። መቼም ቢሆን ወንቅሸት አይሸነፍም ይላል። ነቢይ ልበለው እንዴ? ተራ የእነሱ የመንግስት ሰራተኛ ነው። መቼም ቢሆን አባ ዮሐንስ ያለው ወንቅሸት አይሸነፍ። አዎ ብሞትም እኮ በነፍሴ ሕያው ነኝ፣ አልሸነፍ። ሁኖለት የሰው ልጅ ቢገለኝም እኔ ሕያው ነኝ፣ ምን አገባኝ? ካልሰረኩ ሕግን ካላፈረስኩ ተሸነፍኩ የሚባለው ሕግን ሳፈርስ ብቻ እንጂ በእምነቴ ከሞትኩ እኮ ድል አደረኩ ሰይጣንን። እኛ ክርስቲያኑ የምንሸነፍ ሕግን ካፈረስን ኃጢአት ከሰራን ብቻ። በሃይማኖትሽ ከሞትሽ ድል አድርገሻል፣ አይዞሽ፣ አትጨነቂ። እድላችን ሁለት ነው። ወይ በምድር ላይ ድል አድርገን ስራ ላይ ስራ መጨመር፣ በረከት ላይ በረከት መጨመር፣ ልማት ላይ ልማት መጨመር፣ በምድር ላይ ሰይጣንን ድል አድርገን ካልሆነም ደግሞ ጌታም ተሰቅሏል፣ ቅዱስ ጴጥሮስም ተሰቅሏል፣ ጳውሎስም ተቆርጧል። የምንቆረጥ ከሆነም እኮ ድሉ ለእኛ ነው። አይዟችሁ፣ ድል የእግዚአብሔር ነው፣ ሰልፍ የእግዚአብሔር ነውና። ሰልፍ የእግዚአብሔር ነው። እሺ፣ ያን ጊዜ በሰባተኛው ቀን 7 ጊዜ ዙሩት። 7 ጊዜ ከዞራችሁ በኋላ መለከቱ ይነፋ፣ ካህናትም ታቦታቱን ተሸክመው ይቆሙታል። ታቦታት ያን ጊዜ አንድ ጊዜ ድብልቅልቅ ያለ ጩኸት ጮኹ። ከጩኸታቸው የተነሳ ምድር ተናወጠች። ርዕሳችን ይሄ ነው አይደለም? ከጩኸታቸው የተነሳ ምድር ተናወጠች። በአንደኛ ነገሥት ምዕራፍ 1 ቁጥር 40 ላይ እስራኤላውያን የኢያሪኮን ቅጥር እየተመለከቱ አንድ ጊዜ ወደ ሰማይ አምላክ ወደ እግዚአብሔር ሁሉም አንድ ልብ አንድ ቃል ሆነው ድብልቅልቅ አድርገው ሲጮሁ ምድር ተናወጠች። ያን ጊዜ የኢያሪኮ ሕንፃ ፈራረሰ፣ ግንቡ ተናደዳቸው። በዚህ ሰዓት ለዘመናት ተተብትበህበት ታጥረህበት የነበረው እንዳትራመድ፣ እንዳትጨብጥ፣ እንዳትበላ፣ እንዳትጠጣ፣ እንዳታስብ፣ እንዳታገቢ፣ ልጅ ገርግሮ ግንብ ሆኖ የነበረው የሰይጣን ግንብ ይፍረስላችሁ። አሁን የዲያብሎስ ግንብ የአንዳት አውቀዋለሁ እኮ ልክ ሕፃን ሆኜ ነው የምላችሁ። የድህነት መንፈስ በጠራራው ፀሐይ ላይ እንዲህ ሆኖ ነበር የሚታየኝ፣ ግዝግዝ ያለ ነገር። አሁንም እዚህ ጨለማቸው ሞልተዋል።
በዚህ ልሂድ፣ ይህን ስራ ያለ አድርገው ቅጡ ጥፍት ጨለማ። ብዙዎቹ ደግሞ ሰፊ ዕድል አግኝተው አክስት፣ አጎት፣ ጥሩ አባት፣ ሀብታም አባት፣ አያት ቅማንት ኖሯቸው በእድላቸው የማይጠቀሙ በእድላቸው የሚጫወቱበት ሞልተዋል። እኔ ግን ይሄ ሁሉ ስላልገጠመኝ ዓለምን የማያት እንዲህ ጨለማ ነበር። ስለዚህ ነው መማሩንም ስራ መስራትም ወደ ዓለም መመለስም ያልፈለግኩት። ልክ ዓለም እንዲህ ጨለማ ሆና ነው የማያት። እንግዲህ ያንን ጫካ ያንን ጨለማ ጥሼ ነው እዚህ ደርሼ ዛሬ። ዛሬ ቀኑ ጥሩ ነው፣ እንደዚህ አይከብድባችሁ። እኔ ልጅ ሆኜ በ7 በ8 ዓመት የማየውን ነው የምነግራችሁ። ዓለም ሁሉ እንዲህ ጨለማ ነበር የማየው ነገር። ስለዚህ ነው ወደ ዓለም መመኘት ያላስፈለገኝ። ብሆን ባሕታዊ አድርገኝ ካለዛም ውሰደኝ ጌታ እያልኩ የምለምነው ነበር። ዓለም ሁሉ ድግዝግዝ ብላ ስለማያት ነበር። ብዙም ጥሩ ነገር ስላላየሁባት ነበር። እናንተ ግን እንግዲህ ጥሩ ጥሩ ነገር ነው የሚያሳያችሁ። ቀጥሉበት። ካሰባችሁት ያደርሳችሁ እግዚአብሔር። ጥሩ ትዳር፣ ጥሩ ኑሮ፣ የሰላም እንጀራ ይስጣችሁ እግዚአብሔር። አዎ፣ እናንተ ከበላችሁ እኔም ተካፍዬ እበላለሁ አብሬ፣ ምን ችግር አለ? እናንተ ሰላም ካገኛችሁ ሰላማችሁ ለእኔም ይተርፋል። እናንተ ሰላም ካጣችሁ ነው የእናንተ ግጭት ወደ እኔ የሚመጣ። በረሃም ሆንኩ ገዳምም ሆንኩ። ስለዚህ እስራኤላውያን ታላቅ ጩኸት ሲጮሁ ምድር ተናወጠች። የኢያሪኮ ሕንፃ፣ የኢያሪኮ ግንብ ተደረማመሰ፣ ፈራረሰ። የጠላታችን የሰይጣን ሴራ ይፍረስ። አዎ፣ ጩኸታቸው ግንቡን አፍርሶታል። እኔና እናንተ ጩኸት ደግሞ የሰይጣንን ሴራ ያፈርሳል። በወንቅሸት ቅዱስ ገብርኤል እጃችን ዘርግተን ጩኸት። ያ ድሃ ተጣራ፣ እግዚአብሔርም ሰማው። እንጠራዋለን የሰራዊት ጌታ እግዚአብሔርን በዚህ በድዳው አንደበት እጠራዋለሁ፣ መችስ ሌላ የለኝም። እናንተስ ምንም ከፊቱ የሚቆምበት በጎ ነገር ባይኖረኝም ፈጥሮኛል። ፍጠረኝ ሳልለው ስለፈጠረኝ የት ደርሳለሁ? በውኑ ኃጢአትንማ ብትጠባበቅ ከፊት ማን ይቆም ነበር? ሁላችንም እኮ እዚያው ለመሳለም አንቀርብም ነበር። ኃጢአታችን ቢጠባበቅ ኖሮ፣ ኃጢአታችን ግንባራችን ላይ ቢጻፍ ኖሮ ሁላችንም ፊታችን ሸፍነን ወደ ጢስ አባይ ነው የምንሮጥ። ያው የኃጢአት ቦታ እሷ ናትና። አይ የነበረው ሩጫ። መዝሙር 129 ቁጥር 2 ላይ ኃጢአትንማ ብትጠባበቅ ማን ከፊት ይቆማል? ማን ነበር ከፊቱ የሚቆም? እንዴ ጽድቅ የፈጸመ ሰው አለ አሁን ከዚህ? በጎ የሰራ ሰው አለ አሁን ከዚህ? ሽፍን አድርጎ ያዘን እስከ አመላችን የሸፈነን አምላክ ክብረ ምስጋና ይግባው ለእሱ። ሰው ቢሆን ኖሮ አሁን 9 ጊዜ ነበር እጁን የሚያወጣ አሳልፎ ሊሰጠኝ፣ በቅጥልቅ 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 አሳልፎ ለመስጠት ሰው ቢሆን ኖሮ። እግዚአብሔር ነውና ሽፍን አድርጎ እንዳመላችን ይዞናል። አባት ነውና የእኛ ጌታ እንደዚህ ነው። አንተ ክፉ ሰርተሃል ክላ፣ አንቺ በጎ ሰርተሻል ነይ አይልም። ሁሉንም ዝም ብሎ ለፍርድ ቀን ይጠብቀዋል። ከጩኸታቸው የተነሳ ምድር ተናወጠች። እንዲህ አይነት ጩኸት ነው በአድያመ ዮርዳኖስ። ምንድን ነው እንዳትሉን አንዳንዶች ይጮኻሉ፣ ያለቅሳሉ። ምንድን ነው የሚያለቅሱት እንዳትል፣ ስለ እንባም ነገ አስተምርሃለሁ፣ ስለ መንበርከክም ከነገ በኋላ አስተምርሃለሁ። አባቶች የወረስኩትን ነው እንጂ አያቴን፣ እናቴን፣ አባቴን ተረድቼ እንዳይመስልህ የምጮኸው። በስደት ያሉ ወገኖችን እያሰብኩ ነው የማለቅሰው። በዚህ ሰዓት ላይ በመርከብ ገብተው ልትገለበጥ ጀልባ ወዲያና ወዲህ እያሉ በሞትና በሕይወት መካከል የሚጓዙ ወገኖች አሉ። በሽፍታ እጅ ወድቀው እነዚህ የሚንቀጠቀጡ እንውጋችሁ፣ እንተኩስባችሁ እየተባሉ የሚጨነቁ ወገኖች አሉ። በአውሬ መካከል የሚጓዙ በእባብ ሞልተዋል ወገኖች፣ በሰሐራ በረሃ ድህነትን ለማሸነፍ ኑሮን ለማሻሻል፣ ሌሎችም ንስሐ ሳይገቡ በሲኦል ነበልባል የሚቃጠሉ ነፍሳት ኃጥአን አሉ። ማዳን ባልችል አለቅስላቸዋለሁ። ሌላ እርዳታ እዚህም አሉ ልብሳቸውን መቀየር የማይችሉ። መጣው እንቁጣጣሽ መጥቷል። እንቁጣጣሽ ድሮ በልጅነቶቻችን ወላጆቻችን ልብስ ይቀይሩልናል። ልብስ የሚቀይሩት የሌላቸው ድሆች ሞልተዋል። አሁን እዚህ እነሱም ያስለቅሱኛል። ከዚህ ከተረፈው ጸጋ፣ ሀብት፣ ንብረት ተደፍቶ እያደረ በውጭ ሀገር 2 ቀን 3 ቀን ሳይለበስ ጅንሱ ቆሻሻ መጣያ እየተጣለ የሀገሬ ወገኖች የሚለብሱት አጥተው የወደቀ እያነሱ እየጣጣፉ የሚለብሱትም ያስለቅሱኛል። እነሱ በአንዱ ዓመት በዓል ጠላ የሌላቸው ዶሮ የሌላቸው ሞልተዋል። ግብጦ በልተው የሚያሩ ወገኖች አሉ። በልተው ያልጠገቡ ተስፋ የሌላቸው ስላሉ ስለ እነሱ አለቅሳለሁ። እኔን የምትመስሉ አብረን እናልቅስ። እኔን የምትመስሉ አብረን እንጩህ። አዎ ወደ እግዚአብሔር ብንጮህ ይሰማናል። የኢያሪኮን ግንብ ያፈራረሰ አምላክ የእኛንም ድህነት የእኛንም ችግር ይህን የድህነት መንፈስ የድህነት ስድብ ከሀገራችን ከኢትዮጵያ አውጥቶ በርባሮስ ይጥልልናል መድኃኔዓለም። ወገኖች ነቢይ ማለት ይሄ ነው። አዎ ነቢይ ማለት ባለራዕይ ማለት ባሕታዊ ማለት ይሄ ነው። ልዩነቱ ለዓለም ነው የሚያስቡት። ሌሎቹ እግዚአብሔር አገልጋዮች ያው በመጠናቸው ያስባሉ። እኔ አልለካውም አልሰፍረውም። ባሕታዊ የሚለው እውነተኛው ባሕታዊ ግን ለራሱ አያዝንም። በራሱ የጨከነ በራሱ የወሰነ ራሱን ለመከራ አሳልፎ የሰጠ ለዓለም የሚያለቅስ ለዓለም ልሙት የሚል የጻድቅን ሞት እኔ ልሙት መጨረሻዬም እንደሱ ትሁን ይላልና ዘኍልቍ ምዕራፍ 23 ቁጥር 10 ላይ የጻድቅን ሞት እኔ ልሙት፣ የወገኖቼን ሞት እኔ ልሙት ማለት ፍጻሜም እንደሱ ትሁን ይላል። ይሄ ነው ነቢይ ባሕታዊ የሚያሰኘው። ዓለም የተለየ ዓለም ተለይቶ ለዓለም ሕዝብ የሚያለቅስ፣ ስለ ኃጢአተኞች የሚያለቅስ፣ ስለ በሽተኞች የሚያለቅስ፣ ስለ ድሆች የሚያለቅስ፣ ስለ ታሰሩት የሚያለቅስ፣ ስለ መልክዓ ምድሩ ተፈጥሮ እንዳይቀይር ተፈጥሮ እንዳይናወጥ ከውበት ላይ ውበት እንድትጨምር ምድር እንድትለመልም የሚያለቅስ ማለት ነው። ባሕታዊ ማለት ይሄ ነው። እውነተኛው ከሆነ ያው ወለተ ማርያም ሻይ አለ የሚለው የከተማው ባሕታዊ ግን እንግዲህ እናንተ ነው የምታውቁት። እውነተኛው ባሕታዊ ነው። ከባሕታውያን ልዩነት አላቸው። ከመነኮሳት ልዩነት አለ። የከተማ አለ፣ የበረሃ አለ። በከተማ ሆነው ደግሞ የሚቀድሱ የሚያከብሩ፣ ለሕዝበ ክርስቲያን የሚጨነቁ ሞልተዋል። ቦታ ይወስነው ልጅ ሆይ ይላል። ጎንደር ካወክበት ጎንደር ዋልድባ ነው ይላል። ካወክበት ጎንደርም ዋልድባ ነው ማለት ጥንታዊ ከተማ ስለሆነ እሱ ተጠቅሷል። በጎንደርም ብዙ ጻድቃን አሉ፣ በመርካቶም ብዙ ጻድቃን አሉ ለማለት ነው። በገዳምም ብዙ ኃጢአተኞች አሉ። አሁን ከዚህ ኃጢአት ባለፈው ሲያጉረመርማችሁ ሲያነጋግራችሁ የነበረ ኃጢአተኛ ተገኝቶ አይደለም? አዎ ከ2004 አንስቶ አባ ዮሐንስን ነቅዬ እጥላለሁ እያለ የሚመኝ ነበር። እንግዲህ ከገዳም አስመሳይ የምናኔ ዓላማና የምንኩስና ቀርቶ የክርስትና ዓላማ የሌለው ፍጹም ከሃዲ ሰው ነው። አበሰለው በልቶ አበሰለው ገብቶ ለመብላት መንፈሳዊ ጀግና አባ ዮሐንስን አሳልፎ እሱ በወንበር ሊቀመጥ ወንበሩ ይገለብጠው ነበር እንጂ አያስቀምጠውም እሱ ነው። ጅል ሰው የማይበላውን ያስመኘዋል። ጥሩ ሰው ትክክለኛ ሰው ግን ያቅሙን ነው የሚጎርስ። እንደዚህ ስለሆነ ነው። እና እንግዲህ በከተማም በገጠርም እያልኩ ለማምጣት ነው። ከጩኸታችን የተነሳ ምድር ተናወጠች። ትንቢተ ዮናስ ልበልላችሁ እስኪ ምዕራፍ 1 ቁጥር 6፣ ምዕራፍ 1 ቁጥር 14፣ ምዕራፍ 3 ቁጥር 8 ላይ ትንቢተ ዮናስ በቁጥር 6 ላይ ከምዕራፍ 1 ምነው ተኝተሃል? ፈጣሪያችን ይሰማን እንደሆነ ወደ ጌታ ጩኽ አሉት። ዮናስ ለጥ ብሎ ነበር። መርከቡ ሲገለባበጥ፣ ማዕበሉ ሲደነፋ የተርሴሱ መንገደኛ ዮናስ ለጥ ብሎ ነበር። ያን ሁሉ መከራ አላየም። ዕቃቸውን እየወረወሩ ሲጥሉ፣ ክብደት ለመቀነስ ሳጥናቸውን ወርቃቸውን ሲጥሉ ዮናስ ለጥ ብሎ ነበር። እየተዘዋወሩ ሲጎበኙ ዮናስ ተኝተዋል። ምን ነው ተኝተሃል? ተነስና ፈጣሪህን ለምን። ፈጣሪያችሁን ለምኑ፣ ወደ ፈጣሪያችሁ ጩኹ። ዘመኑ ክፉ ነው። የገሌ ልጅ እንዲህ ብሎ ሞተ፣ ገሊት እንዲህ ብላ ሞተች። ይሄ ብቻ ነው እኮ አሁን ገና ሲነጋጋ የሚነገረን ዜና የሞት፣ የመከራ፣ የረሃብ፣ የስደት ነው። ስለዚህ በዚህ ዘመን ፈጣሪን ለምን፣ ፈጣሪሽን ለምኝ። ብዙ ከማሰብ ይልቅ እግዚአብሔርን በመለመን ሁሉም ነገር ይገኛል። ዛሬ አንድ ብለን የጳጉሜን ጾም ጀምረናል። የጳጉሜን ጾም ገና ከሕፃንነቴ ጀምሬ ወላጆችም እነሱ ብዙም ስለ ሃይማኖት ባያውቁም ለሆድ ቁርጠት እያሉ ይጾሙት ነበር። ያውም በጥሬ ነው የሚጾሙት። ለምንድን ነው ለሆድ ቁርጠት? ሆድ ቁርጠት ጸበሉን ደግሞ ጤዛውን ያባብሱና ጸበል ነው ይላሉ። እኛ ደግሞ ወጣቶች ገና ሕፃናት ሁነን መዋኛ ቦታ አለ። ሌሊት ወፍ ሳይቀምሰው እንልና በ9 ሰዓት ደን ተነክረን ተነክረን መጠለጥ እንላለን። ይኸው ከልጅነትም ተፈጥሮ አስተምሮናል ስለ ጳጉሜ። ዛሬ ግን ጳጉሜን በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ድሮም በቅድስት ሀገር ጎጃም ሳለሁ እኔንና እኔን መሰሎችን አስጾማቸው ነበር። ዛሬም ደግሞ በዚህ በተቀደሰው ተራራ ጳጉሜን የምንጾመው ለመግቢያውን ልንገራችሁ። ጳጉሜን የምንጾመው ከዚህ 365 ቀኖች በዓመቱ የሰራናቸውን ኃጢአቶች ይቅር በለን ብለን ነው። በ2011 የሰራነው ኃጢአት ምናልባት ከሰራችሁ ነው፣ ካልሰራችሁ ይቅርታ። እኔ ኃጢአተኛ ስለሆንኩ ነው። እኔ ኃጢአተኛ፣ እናንተ ንጹሐን ናችሁ፣ ቅዱሳን ናችሁ። ስለዚህ በዓመቱ የሰራነውን ኃጢአት ጌታ ሆይ ይቅር በለን። አሜን። የበጀት መዝጊያ በሰኔ መንግስት አካላቶች በጣም ይሯሯጣሉ አይደለም? በዓመቱ ያለውን ስራ ለመደምደም መሰለኝ። እኔና እናንተ በዓመቱ የሰራነውን ኃጢአት ይቅር በለን፣ ይቅር በለን። በዚህ ዓመት ውስጥ የነበረንን በሽታ፣ ችግር፣ ትርምሱን፣ ሌላም ሌላም በቤትም ሆነ በዳሪ በሀገርም ሆነ በዓለም የደረሰውን መከራ ሁሉ አርቅልን። ደግሞ መጪውን ዘመን የሰላም፣ የስራ፣ የጤና፣ የብልጽግና አድርግልን ብለን የምንቀበልባት ጳጉሜ። እንዲህ ነው። ገብቷችኋል? አሁን የጳጉሜ ጾም እንግዲህ ኃጢአታችን ይቅር በለን ያሳለፍን በተለይ ወንቅሸት በተለይ ዘንድሮ እንደ ዮናስ መርከብ ያቺ ዮናስ ተርሴስ ላይ እንደነበረችው መርከብ ስትናጋ በዛ በመስቀሏ ዘቅዝቀው ሊቀብሯት ደራ፣ ዓርብ ገበያ፣ አንበሳሜ፣ ሐሙሲት፣ ባህር ዳር፣ ደብረ ታቦር፣ አዲስ አበባ ያሉት ውሉደ መርገም ተረፈ አይሁዶች ማፍረስ እንጂ መስራት ያልታደሉ ከአያተ ቅማንቶቻቸው ማፍረስን ስራ አድርገው የሚንቀሳቀሱ ድሃ ሲያንገላቱ የኖሩ በድሃ ትከሻ የሚቀማጠሉ ሰርተው መብላት የማይፈልጉ ሰዎች ወንቅሸትን ይፍረስ ብለው ዘንድሮ ያሳለፍነውን ዘመን መከራ ነው አይደለም እንዴ? መስከረም 14 ታላቅ ፈተና ነበር። መሳሪያቸውን ይዘው ይጠብቁኝ ነበር። ታኅሳስ ቦምብ ቢላዋና ካራ ይዘው ይጠብቁኝ ነበር ደብረ ታቦር። የካቲት 25፣ 26፣ 27 እንዲሁ 28 የመከራ ቀን ነበረች። በውስጡ ያለውን ችግር ግን እግዚአብሔር ይቁጠረው። እንግዲህ ለእኛ እንዲህ አይነቱን ነገር አርቅልን፣ መጪውን ዘመን ባርክልን፣ ግፋችን ተመልከት፣ እንባችን እይልን፣ ጩኸታችን ስማ ብለን ነው የምንጾማት ጳጉሜን እላችኋለሁ። እንግዲህ ጳጉሜ ጾም እንደምን ቆያችሁ? ከጩኸታቸው የተነሳ ምድር ተናወጠች፣ ተንቀጠቀጠች። ምድር እስኪናወጥ ነው የምናመሰግነው ጌታ። ምድሩ ተራራው እስኪናወጥ ነው ወደ አምላካችን የምንጮህ። ጩኸታችን ፈጥኖ መንበረ ጸባዖት እንዲገባለን። በሉቃስ ወንጌል ምዕራፍ 19 ቁጥር 37፣ 38፣ 39 እና 40፣ 41 ጌታችን መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ተራራ፣ ደብረ ዘይት ያች ናት ላላወቃችሁ ሰዎች፣ ደብረ ዘይት ያቻትና በእስራኤል አምሳል ከደብረ ዘይት ተራራ ተነስቶ ቁልቁለቱን ሲወርድ አይሩግና ሕፃናት፣ ሽማግሌዎች፣ ባልቴቶች ጾታና ዕድሜ ሳይለይ ሆሳዕና በአርያም እያሉ ያገለግሉት ነበር፣ ያመሰግኑት ነበር። የዘንባባ ዝንጣፊና ሌሎችን ቅጠሎች ልብሳቸውንም እያነጠፉ ከመንገድ ላይ እንኳን አንተ ቅድመ ዓለም የነበርህ ዓለምን ፈጥረህ የምትገዛ ዓለምን አሳልፈህ ለዘላለም የምትኖር የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ የተቀመጥክባት አህያ መሬት አትነካም እያሉ ልብሳቸውን ከአህያይቱ ላይ ጭነው ልብሳቸውን መንገድ ላይ እያነጠፉ ሆሳዕና በአርያም እያሉ ከደብረ ዘይት ተራራ ወደ ኢየሩሳሌም ቤተ መቅደስ ይገሰግሱ ነበር። በዮሐንስ ወንጌል ምዕራፍ 12 ቁጥር 12 እና 13 ላይ፣ በሉቃስ ወንጌል ከጠቀስኩላችሁ ላይ ይሄ ነገር ይገኛል። እንዴት እያሉ ነው የሚጮሁት? ሆሳዕና በአርያም እያሉ ይጮኻሉ። ያን ጊዜ ተራራው ተናወጠ ከምስጋናቸው የተነሳ ከደስታቸው ታምር ዕውሩ ሲበራ እያዩ። ምንድን ነው ያስጮኻቸው? ምንድን ነው? ለምንድን ነው የጮሁት?
ነቢያት በተስፋ ይጠብቁት የነበረው ይወርዳል ይወለዳል የተባለው በዘመናቸው እድሉ ገጥሟቸው እውሩ ሲበራ፣ አልዓዛር ከመቃብር ሲነሳ፣ ሽባው ሲዘል፣ በአልጋ የመጣው አልጋውን ተሸክሞ ሲያመሰግን ፈጣሪውን፣ ይህንን ታምር አይተው ሽማግሌዎች፣ ሕፃናት፣ ወንዶችና ሴቶች ሆሳዕና በአርያም ለአንተ ምስጋና ይገባል እያሉ ያመሰግኑ ነበር። ከምስጋናቸው የተነሳ ምድር አስተጋባች። ምድር አስተጋባች፣ ምድር ተናወጠች ከምስጋናቸው የተነሳ። እንዲህ አለ ወገኖች፣ ላስለምዳቸው፣ አይዟችሁ። አመሰገናችሁ አይቀር የድሃ ሰርግ አታስመስሉት። የምላችሁ ነገር አለ። ከስብሰባ ላይ ወይም በዚህ ባለንበት ቦታ ጸጥ ብለን ከተደማመጥና በአጠቃላይ አገልግሎቱን እንዳከበራችሁት ይታወቃል። ጸጥ ካላችሁ፣ የሚጫወት ከሌለ፣ የሚያንቀላፋ ከሌለ፣ ተነስቶ የሚሄድ መጥቶ የሚገባ ከሌለ ትክክለኛ አክብራችሁታል። ይህም ራሱ መግባባትን ይገልጻል፣ መከባበርን ይገልጻል። አይ እልል ማለት አለብን ካላችሁ ደግሞ እንዲሁ ደመቅ አድርጋችሁ ካላላችሁት እልል አንዱ እልል ሲል አንዱ ዝም ካለ አሁንም ደግሞ ሌላ ባይባል ይሻላል ማለት ነው። ወይ መደማመጥ ነው። ወአድምቆ እንደ አባ ዮሐንስ እልል ማለት ነው። አጥለቅልቆ እንደሱ ነው። ከጩኸታቸው የተነሳ ምድር ተናወጠች። ከተራራው ሲወርዱ ጌታን ተከትለው ታዲያ ምን አሉ? ሊቃነ ካህናት መቼም ነገረኞች ናቸው። እልልታ ሲደምቅ አይወዱም። አሁን ከዚህም እኮ የማይፈልግ ይኖራል። ጥጋችሁ ያለውን ሰው እየዩ ዝም ብላችሁ ሶስታችሁ ተፈታተሹ፣ ግምገማ ወይም ደግሞ እናንተ ወደዚህ ወደ ላይ ተመልከቱ፣ ከላይ ያሉትን እዩዋቸው፣ ላይኞች ደግሞ ወደ ታች ተመልከቱ። እኔ ሁሉን አየዋለሁ፣ በዚህም አያለሁ የኔ ነገር ለዚህ ነው የፈጠረኝና እና ምን አሉ? ያ እልልታው ሲደምቅ ምድሯ ስታስተጋባ ተራራው ሲናወጥ መምህር ሆይ አሉት እንደ ደህና ወዳጅ ዝም እንዲሉ ገስጻቸው እንጂ ምንድን ነው ያን ያህል መጮህ፣ ያን ያህል ምስጋና ምንድን ነው? አይ እነሱን ዝም ብታሰኟቸው የቢታንያ ድንጋዮች ያመሰግኑኛል ያለ ጊዜ ድንጋዮች ያንሳል፣ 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 ያንሳል። የእንጨት ድንጋይ ምን በሉ፣ ተራራው ምን በሉ? ዛፎች፣ እጽዋቶች፣ ችግኞች እልል በሉ ለጌታ። እሺ እንደምን ቆያችሁ? አሁን የተኛው አይምሮ ሁሉ ነቅቷል ይመስለኛል። ወጣት በጫት የደነዘዘው፣ በሲጃራ የፈዘዘው፣ በስካር ያንቀላፋው አይምሮ መቼም እንደሚነቃ እናንተ ለመቀስቀስ ነው መከራዬን የማይሽ። በተናገርኩ ቁጥር እንደማልቅ ማወቅ አለባችሁ። በተናገርኩ ቁጥር ያቅተኛል። ጌታዬ እንደገና እየሰራኝ ነው እንጂ ግን እኔ ልለቅና እናንተ ልተካ ብዬ ነው የምጮኸው። እናንተ ፈዛችሁ ደንግዛችሁ ወይ ለቤተሰብ ሳትሆኑ ወይ ለሀገር ሳትሆኑ ወይ ለራሳችሁ ሳትሆኑ መሸ በከንቱ የሚያስለቅስ ጉዳይ ነው። ያንተን ጭንቅላት አንድ ብቻዬን ተፈጥሬ አይደል ይህን ሁሉ የሰበሰብኩኝ? አንተስ እንደኔ ብትሆን፣ አንቺስ እንደኔ ብትሆን በኢትዮጵያ ምድር ተራራዎች ሁሉ ወርቅ ይለብሱ ነበር። በእውነቱ እንደምን ቆያችሁ? ከሚሰራው የማይሰራውን የሚበዛ አይደል? የአሳማው ብዛት፣ የዝንጀሮ ብዛት፣ የተኩላው ብዛት። አሁን እኮ መስራቱ አይደለም የደከመን ወገኖች። ገበሬ እኮ ማረሱ አይደክመውም፣ ስራው ነው። አቤት የበሬ እቃውን አስተካክሎ ሞፈሩን ድግሩን ረስ ብትሉ ግን ከስራው ሁሉ የሚያቅተኝ እርሻ ነው። አውርሹ ጨብጬ አላውቅም። ብዙ ጌታ እኔን የፈቀደልኝ በእርፈ መስቀል እንዳርስ ነው። በእርፈ መስቀል ያንተን ሰርዶ ያደረገውን ፍቅረ ነዋይ፣ ፍቅረ ነዋይ የጠቀጠቀውን ሰርዶውን ልብሽን ዝሙት፣ ስካር፣ በደባር ሱስ የተተበተበውን ሰርዶውን ልብህን እንዲህ እያልሁ ነበር። ተመስገን ውሃ በሬ ነው አለ። እንደዚህ ነው እና ስለ ግንባታ ብትጠይቁኝ እንደው ዘመኑና ቦታው ይመቻች እንጂ ችግር የለም። ልዩ የሆነ ውበት ያለው ህንፃ እሰራላችኋለሁ። ቤተ ክርስቲያን ብትሉ ማንኛውም ብትሉ ስለ የማዳን ስራ ብትሉኝ ከካንሰርና ከኤችአይቪ በእግዚአብሔር ኃይል ሰው እየተፈወሰ ነው። ስለ እርሻ ብትሉኝ ደግሞ የአገሬን ልጅ ወጣቱን 30 60 100 እንዲያፈራ በርፈ መስቀል ገለው ጎለጉለዋለሁ። እንግዲህ አዲያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ይህን ይመስላል ወገኖች፣ አስተውላችሁ እዩት። እሺ፣ ስትጠየቁ ምን አያችሁ ብትባሉ ምን አየ ልትሉ አስተውሎ መመልከት ማስተዋል መመልከት ያስፈልጋል። የት ላይ ነው የነበርነው? እዛ ከደብረ ዘይት ተራራ ስንወርድ ነው። እና እነሱ ዝም ይበሉ አሏቸው። ካህናት ቅናት ያዛቸው። ጌታን ሲያመሰግኑት እልልታው ሲለቀለቅ ተራራው ሲናወጥ ካህናት ቅናት ያዛቸው። ወይ አመሰግኑ ወይ አመሰግኑ የእነሱ ነገር። የመንግስተ ሰማያት መክፈቻ ቁልፍ ይዛችኋል እናንተ ግብዞች፣ ጻፎችና ፈሪሳውያን እናንተ ግብዞች ናቸዋልና እናንተ ግብዞች የመንግስተ ሰማያት መክፈቻ ቁልፍ ይዛችሁ ወይ አትገቡ ወይ ሰው አታስገቡ። ወይ ሰውን አስተምረው ያስገቡት ወይ ራሳቸው አይገቡ። በሩን ይዘው እንዳንገባ፣ ባህር ዳር እንዳናስተምር፣ ደብረ ታቦር እንዳናስተምር ቁልፉን ይዘው አግደው የሚወደን ወጣት ጋር ለይተውን ይገኛሉ። ተመልከቱ። ይሄ መርገሙ በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ ይሄ ተጽፎ ይገኛል። ወይ አትገቡ ወይ ሰው አታስገቡ የተባሉ ሊቃነ ካህናት ናቸው። እና ጌታ ስለተመሰገነ ህዝቡን ስላመሰገነ ህዝቡ ልብሱን ስለጎዘጎዘ ቅናት ያዛቸው። ወይ ጎዝጉዞ አልተባሉ ወይ አመስግኖ አልተባሉ። ዝም ብለው ቢያዩ ምን አገባቸው? ደህና ሰው መስሎ መምህር ሆይ እነ ሰላወዲ መምህር ሆይ ዝም እንዲሉ አዘዛቸው። እነሱ ቢያዝዙ እኮ አቃታቸው። ዝም በሉ አሉ እየዞሩ፣ ዝም በሉ አሉ እየዞሩ። ህዝቡ ደግሞ ባሰው ወንቅሸት አትዱ ተባላችሁ፣ ባሰው ያለም ህዝብ። በአንዲቱ ክረምት ከጭቃ ላይ ይክረም ሰው የጨከነ ትውልድ፣ ለህይወቱ ያላሰበ ትውልድ፣ ወንቅሸትን የገደለ ይግደለኝ ያለ ትውልድ። አቤት አቤት አቤት! ሰው በሆን ኑሮ እንዴት ይሸልማችሁ ነበር? ድሃ ተድሃ መጋባት ተያይዞ ገደል መግባት። ታዲያ ድሃ ቡና ምን እናድርግላችሁ? በእውነት ምን እናድርግላችሁ? ከዚህ በዚህ ጭቃ የዘንድሮ ክረምት ደግሞ ታዩታላችሁ። ሌት ተቀን ጭፍ ጭፍ ምንም የተሰቀቀ የለም። ደስ ብሎ ብሩህ ገጽ እምከመ ይትፌሣሕ ቢበር ልብ ሲደሰት ፊት ያምራል። አይደለም እንዴ? ዝናብ እየዘነበም እንደዚህ ነበራችሁ። እኔን ጭምር እያስመታችሁኝ ለእኔም ማትራሩ ሰዎች ናችሁ። ኧረ አባታችን፣ ኧረ ዝናብ ይመታል፣ ኧረ ወዴት ፍጥጥ ብሎ ለመዘመር ሰውነታችን እየጤሰ እንደምን ቆያችሁልኝ? ሰው በሀብቱ ይደሰታል አይደለም? ሌላ ሀብት ስለሌለኝ በእናንተ ደስ ይለኛል። ሌላ ሀብት ጥሪት ቁሪት የለኝም። ሌላ ብቻዬን ራቁቴን ተፈጥሬያለሁ። ራቁቴን ወደ መቃብር እሄዳለሁ። ዛሬም አብራችሁኝ የምትዘምሩ ኋላም በጽዮን ተራራ አብራችሁኝ የምትገቡ ሀብቴ እናንተ ናችሁ። የኔና የእናንተ ሁኔታ እንደዚህ ነው። እንደዚህ ብሎ ተሰባብኮ ዘምሮ መለያየት አይደለም። እንዲህ የምንለያይ እንዳይመስል ተመዝግበሻል እያንዳንድሽ። ይህ ጽዮን ተራራ ተጠራችሁት የተጠራችሁት ጸበልማ ኢትዮጵያ ሞልቶ የለም እንዴ? ያውም ጥንታዊ ጸበል። ይህ ስራ አንድ 17 ዓመቱ ነው። እኔም ደግሞ ጭንጋፍ የምመስል ከካህናት ከሐዋርያት ሁሉ የማንስ ሰው ነኝ። ሰውስ መች ጠፋ? መነኩሴስ መች ጠፋ?
ገዳማትስ ሞልተው በሺህ ዘመን የሚቆጠሩ ታላላቅ ገዳማት በሀገራችን ምን ድህነት አለ? ፍቅር ጠፋ እንጂ። ግን ወደ አልያም ዮርዳኖስ ወርቅሸት ቅዱስ ገብርኤል አንድነት ገዳም የመጣችሁት ወደ ከጩኸታቸው የተነሳ ምድር ተናወጠች። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1፣ ቁጥር 4፣ ቁጥር 10 ድረስ ስታነቡት አንድ ነገር አለ እና ነቢዩ ኢሳይያስ ነው ያለው። ንጉሡ ዖዝያን በሞተበት ዘመን ይላል ነቢዩ ኢሳይያስ፣ ልዑለ ቃል ኢሳይያስ፣ እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት። ማንን? የሰራዊት ጌታ እግዚአብሔር ወይ መታደል! ሲፈቅድ እንዲህም ያደርጋል ወገኖች፣ እግዚአብሔርን ማየት፣ እግዚአብሔርን በታላቅ እናንተ አንድ ሰው ለማየት ትጓጓላችሁ። አቶ ገሌ ልየው፣ ወይዘሮ ገሌ ልያት እያላችሁ መከራ ታያላችሁ። ነቢያት ግን እግዚአብሔርን ፈጣሪያቸውን ለማየት የሚጓጉት። ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው ይላልና ዛሬ ቀደም ያሉት ነቢያት ለማየት ፈለጉ፣ ነገሥታት፣ ካህናት ለማየት ፈለጉ፣ አልቻሉም። ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ምዕራፍ 10 ቁጥር 23 ላይ የተጻፈ ቃል ነው የማነብላችሁ። እንደዚህ ነው ወገኖቼ፣ ከኔ ጋር ናችሁ? እንግዲህ ኢሳይያስ እንዲህ አለ፣ እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት፣ ልብሱም መቅደሱን ሞልቶታል። የጌታ ልብሱን መቅደሱን ሞልቶት ነበር አለ ጌታ። ላመጣልህ ነውማ፣ አድምጠኝማ። ሱራፌል ዙሪያውን ቆመው ቅዱስ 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 ብለው ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ይንቀጠቀጥ ነበር። እንግዲህ ትምህርታችን አንድ ሰዓት ላይ እየተማማርን ነው መሰለኝ። ብዙም ባላስተውለው የሰዓቱና የቀኑን ነገር። ቅዱስ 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 ብለው ከሚያመሰግኑት ከጯሂው ሱራፌል ሲያመሰግኑ፣ ኪሩቤል ዙሪያውን ቆመው ሲያመሰግኑት ሁለት ክንፋቸውን ፊታቸውን ሸፍነዋል። ስድስት ነው ክንፋቸው። ሁለት ክንፋቸውን ከፊታቸው ላይ አድርገውታል። ሁለት ክንፋቸውን ደግሞ እግራቸውን ሸፍነውታል። ለምንድን ነው ይህን ያደረጉት? እነሆ ከመለኮቱ እሳት፣ በመለኮቱ እሳት እንዳይቃጠሉ፣ እሳተ መለኮት ነውና ጌታ መቅረብ አይቻልም፣ ማየት አይቻልም። ድንግል ማርያም ናት እሳት የተሸከመች የእኛ እናት እመቤታችን። የእሳት ነበልባል የተሸከመች 9 ወር ከ5 ቀን እሳቱ ሳያቃጥላት ነበልባሉ ሳይበላት 9 ወር ከ5 ቀን በማኅፀኗ የተሸከመችው፣ የድንግልና ጡቷን አጥብታ ያሳደገችው፣ በጀርባዋ የእሳት ነበልባል ያዘለች፣ 33 ዓመት ከ3 ወር አብራው የተመላለሰች የአምላክ እናት ማኅደረ መለኮት ድንግል ወጣት ፍቅሩ አይደርባችሁ። እናንተ የማይጠቅማችሁን ወይ ፋሽን ትፈልጋላችሁ። አይጠቅምህም፣ አትጠቀምበትም። የሚጠቅምህ ልቅስ እግዚአብሔርን አምልክ፣ ድንግል ማርያምን ተከተላት። ሰአሊ ለነ ቅድስት እያልን ነው። በእንተ ስማ ለማርያም ስለ ወላዲተ አምላክ እያልን ነው። እናት አባት ቆርሳ ሳታጎርሰን፣ ቀዳ ሳታለብሰን፣ መምህራን ከእግራቸው ስር ቁጭ ብለን ሳንማር እንዲህ አድርጋ የሰጠች ማናት? እኔን ድንግል ማርያም ናት። ድንግል ማርያም የእመቤቴ ስጦታ እሷ ናት ያሳደገችኝ። ዘጠኝ ውሻ የዘላን ውሻ ሲከበኝ አቸፈር ላይ እርጎ አጓቱ ከሰርዶ ላይ እየተደፋ ሰርዶ የሚተበትበው አንዱ ይሄን ወጭክ አንዱ ይሄን ወጭክ ለቁራሽ እንጀራ መከራ አይቼ ክፍት ያደረና ዝንብ የወረረው ለምቀበል መከራዬን አይቼ ማናት የጠበቀችኝ? ከዛ ጸሎተ ማርያም ደግሞ ነበር። ጸሎተ ማርያም እና እመቤታችን አሁን የት ነው የነበርነው? መላእክት ሁለት ፊታቸው ከፊታቸው ላይ ሁለት ክንፋቸውን ዘርግተዋል። ኪሩቤል ሁለት ክንፋቸውን ወደ እግራቸው አድርገዋል። እግራቸውን ጋርደዋል። ሁለት ክንፋቸውን ዘርግተው ቅዱስ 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 እያሉ ያመሰግናሉ። ነገር ግን በዛ በምስጋናው ሰዓት ከጯሂ ወይም ከጩኸታቸው የተነሳ ምድር ይንቀጠቀጥ ነበር። መረኩ ነበር። እናንተም እንደ ድሃ ሰር እልልልልል ይሄን ለሌላ አድርጉት። እንደው ቅዠት አይደለም። እንግዲህ ሌላ ጊዜ በርዕሱ እንመለሳለን። ክፍል 2 ብለን ማጠቃለያ የማደርግላችሁ ቅድም ጀምሬ ትቼው ነበር። ትንቢተ ዮናስ ምዕራፍ 3 ቁጥር 8 ላይ የነነዌ ሰዎች በኃጢአታቸው ምክንያት እግዚአብሔር እንዲህ አለ፣ ሂድና የነነዌ ሰዎች ስበክ አስተምር ዮናስን። ዮናስም ያው እንግዲህ እግዚአብሔር ኮብልሎ ሲሄድ ማዕበሉ ገጠመው ብለናል። ከዚህ በኋላ ግን ዮናስን ታላቅ ዓሣ ዋጠው፣ ዓሣውም ወደ ነነዌ ሰዎች ተፋው። 3 ቀን 3 ሌሊት በዓሣ ሆድ ውስጥ ሆኖ ያመሰግን ነበር። ቅዱሳን ከምስጋና አይለዩም። ምንጊዜም ቢሆን ከዓሣ ሆድ ውስጥ ሆኖ ፈጣሪውን ያመሰግን ነበር። እናንተም ተኝታችሁም ቁማችሁም እየበሉም እየጠጡም ይመሰገናል። እንዲሁም ሲበሉማ ምስጋና ይሄን የሰጠኸኝ ተብሎ እኮ በልቼው ያስማማኸኝ ተብሎ እኮ ይመሰገናል ጌታ። ምስጋናው ብዙ ነው። ዳዊት ዘርግቶ መድገም ብቻ አይደለም ምስጋና። የቅዱሳን ምስጋና ተመስገን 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 የበቁ ሰዎች የሚያመሰግኑት ጌታ ተመስገን ነው። 24 ሰዓት የብቃት ምልክቱ 24 ሰዓት ፈጣሪን ማሰብ ነው። ነፋሱ ሲወዛወዝ፣ ነበልባሉ ሲንቦገቦግ ሰው ራሱ ሰው ተፈጥሮ የሰውን ተፈጥሮ አይታችሁ እናንተ እኮ ሰው ነው የምትሉት እንጂ ያለንን ልዩነት ብታዩት ሰው ተፈጥሮ ይህ ሁሉ እጹብ ድንቅ ያሰኛል። እጅህን እየው ተብሎ ምን ሆነ ምን ሆነም እኮ ገጣጥሞ ነው ሰው አድርጎ ይሰራል። አጥንት አጥንት በኋላ ደግሞ በስጋ ሸበለለው። ስጋውን ደግሞ እንደገና በጅማት አሰረ። ጅማቱን ደግሞ በቁርበት ጠቀለለው። ሰው ተብለህ ቆመሃል። ወገኖች ይሄ ነው የእኛ ስራ። ይሄ እጹብ ድንቅ አያሰኝም? አሁን ቁሜ መገኘት እጹብ ድንቅ አያሰኝም? ሳይፈልግ እኮ መነሳት የማይችሉ ሰዎች አሉ፣ መራመድ የማይችሉ ሰዎች አሉ። ይህ አይን ብርሃን እኮ ጨለማ የሚሆንበታል፣ መተንፈስ የሚያቅተው። ስለዚህ ይህ ሁሉ እጹብ ድንቅ እጹብ ድንቅ የጌታን ስራ እናመሰግነው ይገባናል። ወገኔ ወገኖች እናንተ አሁን በማጣታችሁ ታማርራላችሁ። ይሁኜ ወይ ባትፈጥረኝ እንደ እግዚአብሔር አልሰማኝ አለ የለም እኮ ስትሉት መከራውን ሲያይ ስታገኙ ደግሞ ትጠግባላችሁ። መቼ ነው የሚመሰገን? በማጣታችሁ አልተመሰገን፣ በማግኘታችሁ ክፉ ሰው እኮ ምን ጊዜ ምስጋና የለውም። ቢሰጡት ይላል፣ ቢነፍጉት ይላል፣ ቢነፍጉት ይህ ንፉግ ይላል። አሁን ባሰጠው ባሰጠው ማለት ነው። ንፉግ የተረገመ መች እጁ ይፈታል ይላል። ብሰጠው ደግሞ መድፍ ያጦ ይልሱማ የሚያደርገው ቅጡ ጠፋ። ሲበትነው ይውላል ብሎ ይላል። እኛ ለጥቅማችን ብለን ነው ብንሰጥም ብንለግስም ለጥቅማችን ብለን ነው አይደል? አዎ። ቤተ ክርስቲያን ስትመላለሱ ደግሞ ኃጢአቷ በዝቶ መከራዋን ታያለች። ይምረኝ መስሏት ይላል። ደግሞ አላዳረሳት ብሎ ቀረች፣ ጴንጤ ሆናለች እኮ። የሰው ነገር አስቸጋሪ ነው። እንደው ሰው የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ይላል ኤርምያስ ምዕራፍ 17 ቁጥር 9። እግዚአብሔር ከፈጠረው ፍጥረት ሁሉ እንደ ሰው ክፉ የለም ይላል። እንደ ሰው ደግሞ ደግ የለም። ደጋጎችን እነ ሄኖክን፣ እነ ኖህን፣ እነ አብርሃምን፣ እነ ይስሐቅ ያዕቆብን፣ እነ ኤልያስን ስናስብ እንደ ሰው ደግ የለም። እነ ዮሐንስን እንደ ሰው ደግሞ ክፉ የለምና አርዮስን የመሳሰል እነ ግያዝን እነ ዴማስን ስናስብ እንግዲህ ከሚድኑት ያርገን እግዚአብሔር፣ ከሚድኑት ያርገን። እኔ እንግዲህ ለጽዮን ተራራ አጭቻችኋለሁ፣ ጋብዣችኋለሁ። ተመልሳችሁ ኃጢአት እንዳትሰሩ አደራ እላችኋለሁ። እሺ ይበቃችኋል። ያ አዲስ ዓመት አይደል የሚጠብቅ እንዴ? ጳጉሜና ነሐሴንማ በወንቅሸት ገዳም መገኘት መታደል ነው። ስለነበረው ኃጢአታችን እያለቀስን እየተናዘዝን የሚመጣውን ዘመን በተስፋ እየጠበቅን አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አለ። በዓለም ላይ ያለህ ሕዝበ ክርስቲያን ይጠራሃል መንፈስ ቅዱስ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል። እና ተነቃንቀህ ክድ፣ ሰውነታችሁን ታጠቡ፣ ራሳችሁን ንጹሕ አድርጉ ይላልና ኢሳይያስ ምዕራፍ 1 ቁጥር 19 ማለት 16፣ 17፣ 18 ሰውነታችሁን እጃችሁን ታጠቡ፣ ከኃጢአታችሁ ንጹሕ ሁኑ። ግፍ፣ በደል፣ ድሃ ማንገላታት፣ ዘር የሚዘራ ቤት የሚሰራ ባል የላትን ማሰቃየት ይቅር። ለድሆች ፍረዱላቸው፣ ችግረኞችን አይዟችሁ በሉ፣ የተራበውን አብሉ ይላል ነቢዩ ኢሳይያስ ምዕራፍ 1 ቁጥር 16፣ 17፣ 18፣ 19 ድረስ። እጃችሁን ታጠቡ፣ ሰውነታችሁን ታጠቡ፣ ልብሳችሁን ታጠቡ፣ ንጹሕ ሁኑ ይላል። ኃጢአታችሁ እንደ አለላ ብትቀላ እንደ አመዳይ ንጹሕ ትሆናለች አለ። ኃጢአታችሁ እንደ ደም ብትሆን እንደ ባዘቶ ትሆንላችኋለች። ኑና እንዋቀስ ይላል የሰራዊት ጌታ እግዚአብሔር። የበረሃው ስብከት ይህን ይመስላል። ውድ ኢትዮጵያውያን፣ እንግዲህ ዮናስ የነነዌ ሰዎች ዮናስ ወደ ነነዌ ተመለሰና ነነዌ እስከ 3 ቀን ድረስ ትገለበጣለች። እግዚአብሔር እንዲህ ይላል፣ 3 ቀን 3 ሌሊት ሰው ሕፃናት የእናታቸውን ጡት፣ እንስሶች ከእናታቸው ጡት እንዳይጠቡ፣ እሳር፣ ቅጠል፣ ውሃ፣ ከብቶችም ሆነ ሰዎች 3 ቀን 3 ሌሊት አመድን ነስንሱ፣ ማቅ ይልበሱ ብሎ የአዋጅ ነጋሪ ድምፅ። ዮናስ የአንድ ቀን መንገድ ተጉዞ ትምህርቱን አስተላለፈ። በዛ ጊዜ የነነዌ ንጉሥ ሰማ። ከዙፋኑ ወርዶ ማቅ ለበሰ፣ አመድ ነሰነሰ። ነነዌ በሙሉ በአጠቃላይ ማቅ ለበሱ፣ አመድ ነሰነሱ። ጥጆች፣ የበግ ግልገሎች 3 ቀን 3 ሌሊት ከእናታቸው ተለይተው ነበር። ይህ እንዳለ ሆነና ሁሉም ምን ያደርጉ ነበር? አንድ ልብ ሆነው ወደ ሰማይ አምላክ ይጮኹ ነበር። ማረን፣ የታዘዘውን መቅሰፍት የወረደውን እሳት አንሳልን ይሉ ነበር። የነነዌ ሰዎች ከሚሰሩት ክፉ ስራ ሁሉ ተመለሱ፣ ከኃጢአታቸው ሁሉ ተመለሱ። ተንኮላቸውን፣ ግፋቸውን ተዉ፣ ጉቧቸውን፣ ወደ ጠንቋይ መስገዳቸውን፣ ጥላቻና ክርክር ፍክክራቸውን ተዉ፣ ወደ እግዚአብሔር ተመለሱ። አንድ ልብ ሆነው፣ አንድ ልብ ሆነው ወደ ሰማይ አምላክ ጮኹ። እግዚአብሔርም እንባቸውን ተመለከተ፣ ጩኸታቸውን ሰማ። የታዘዘው መቅሰፍት የወረደው እሳት ተነሳላቸው። ከጩኸታቸው የተነሳ ምድር ተንቀጠቀጠች። ያስተማረን የመከረን አምላክ የተመሰገነ ይሁን።